አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ፕሮግራሜ ይዤላችሁ የመጣሁት ስለ ፊትና የአይን እብጠት፣ በተለይ ጧት ጧት ከእንቅልፋችን ስንነሳ ከፍተኛ የሆነ የአይን ስር እብጠትና አጠቃላይ የፊታችን እብጠት ደግሞ ጨምሮ እናገኘዋለንና ይህ የሚያስነሳው ወይም ደግሞ ይህ የሚፈጠርበት ምክንያት ምንድን ነው የሚለውን በዛሬው ቪዲዮ ሰፋ ባለ ሁኔታ ለማቅረብ ሞክራለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ ወይም አስተያየት ካላችሁ ደግሞ ሌሎች የጤና ጥያቄዎች ሊሆን ይችላል። በዚህ ደግሞ በዛሬ በማቀርበው ዙሪያ ግር ያላችሁ ነገር ካለ comment ላይ ማስፈር፣ እንዲሁም ለቻናል አዲስ የሆናችሁ ደግሞ subscribe በማድረግ በየጊዜው የምለቃቸውን መረጃዎች መከታተል ትችላላችሁ። ወደ ጉዳያችን እንግባ። እንግዲህ እንደምታውቁት የፊትና የአይን እብጠት በብዛት ከውጫዊ ችግርም ሊሆን ይችላል፣ ከውስጣዊ ችግር በተለያየ ምክንያት የፊት እብጠት ወይም የአይን እብጠት ሊከሰት ይችላል። ይህ ደግሞ የሚሆንበት ምክንያት በብዛት ከምንመገበው ምግብ ወይም ደግሞ ከአንዳንድ የአኗኗር style ኦች ችግር ሊሆን ይችላል። ስለዚህ የዚህ መንስኤ ምንድን ነው የሚለውን በዛሬ ቪዲዮ ነግራችኋለሁ። የመጀመሪያው ከፍተኛ የሆነ ስኳር፣ በተለይ የምንመገበው ምግብ ላይ የተቀነባበሩ ሊሆኑ ይችላሉ። ወይም ደግሞ በየዕለቱ ከምንመገበው ምግብ ላይ ስኳር በመጨመር ሰውነታችን ከፍተኛ ስኳር ከበዛበት ከደማችን ውስጥ ከ system ኣችን ውስጥ በማስወጣት ወደ ተለያዩ interstitial ወደሆኑ ሴሎች፣ ወደ ቆዳችን ስር፣ ወደ subcutaneous፣ ወደ ተለያዩ ቦታዎች ስብን ወይም ደግሞ ቆሻሻን በፈሳሽና በስብ መልክ ነው የሚያስቀምጠው። ስለዚህ አንዱ የሚያስቀምጥበት ቦታ ስስ ከመሆኑና ፊታችን ደግሞ ብዙ ፈሳሽ ለመያዝ አመቺ ሁኔታ ስለሚፈጥር ወደ ፊታችንም አካባቢ፣ ወደ እግራችን፣ ወደ ጉልበታችን አካባቢ፣ ወደ እጃችን ፈሳሽ ሄዶ ሊጠራቀም ይችላል ማለት ነው። ስለዚህ ከፍተኛ የሆነ ስኳር የምንመገብ ከሆነ አንዱ ለፊት እብጠት ወይም ደግሞ ለአይናችን ስር ፈሳሽ መጠራቀም ምክንያት ሊሆን ይችላል ማለት ነው። ሌላው ከፍተኛ ጨው መመገብ ነው። በተለይ የገበታ ጨው የምንለው ማለት ነው። በቀን ከምንመገበው መመገብ ካለብን ጤናማ ከሆነው መጠን በላይ ከሆነና ከፍተኛ የሆነ ጨው ምግባችን ላይ ጨምረን የምንመገብ ከሆነ በሰውነታችን ውስጥ የሶዲየም መጠን ይጨምራል። ያ ሶዲየም ከጨመረ ደግሞ sodium water retention ወይም ደግሞ የውሃ እጥረት እንዲከሰት፣ water retention retained እንዲሆን፣ እንዳይወገድ ቆሻሻ ስለሚያደርግ በከፍተኛ ሁኔታ ቆሻሻ ወደ ቆዳችን ስር ሄዶ እንዲጠራቀም፣ በተለይ በፊታችን ላይ ማለት ነው፣ እንዲጠራቀም ስለሚያደርግ ከፍተኛ ጨው መመገብም ለዚህ ጉዳት ይዳርገናል ማለት ነው። የእንቅልፍ ችግር፣ በተለይ በቂ እንቅልፍ ማንተኛ ከሆነ፣ እንዲሁም ደግሞ የአተኛኘታችን style በተለይ በሆዳችን ሊሆን ይችላል፣ እንዲሁም ደግሞ ተዘቅዝቀን የምንተኛ ከሆነ፣ እግራችን ወደ ላይ ወይም ደግሞ ራሳችን ወደ ታች ተዘቅዝቆ የምንተኛ ከሆነ ፈሳሽ በቀላሉ ወደ ፊታችን ወይም ወደ አይናችን ስር መጥቶ እንዲጠራቀም ይሆናል ማለት። ስለዚህ በቂ እንቅልፍም አለመተኛት እና ድብርትን ጨምሮ ከፍተኛ የሆነ የ cortisol ሆርሞን በሰውነታችን ውስጥ እንዲጨምር በማድረግ ሰውነታችን ተገቢውን ስራ እንዳይሰራ ያስተጓጉላል ማለት ነው። አንዱ ይሄ ምክንያት ሊሆን ይችላል። ሌላው የተለያዩ አለርጂዎች፣ በተለይ እነዚህ የኮስሞቲክስ ምርቶች በተለይ ለቆዳችን የማይስማሙና water soluble ያልሆኑ፣ በባለፈው እንደነገርኳችሁ ለቆዳችን የማይስማሙ ወይም ደግሞ contact dermatitis የሚባል ችግር ሊፈጥሩ ይችላሉ። እንዲሁም በእጃችን የተለያዩ እጃችን ላይ ያሉ ባዕድ ነገሮችን በተለይ አይናችንን ወይ ፊታችንን የምንነካ ከሆነ እንደዚሁ contact allergy ሊፈጠር ይችላል። ሌሎችም ከአካባቢያዊ ከፀሐይ ብርሃን ሊሆን ይችላል፣ ከአየር መለዋወጥ ጋር የተያያዙ አለርጂዎች ይፈጠራሉ። እነሱን በቀላሉ እንዴት መከላከል ይቻላል የሚለውን ወደኋላ ላይ እነግራችኋለሁ። ግን ቢሆንም ለዚህ ችግር ዋና መንስኤ ሊሆኑ ይችላሉ ማለት ነው። ሌላው ከፍተኛ ፕሮቲን መመገብ፣ ፕሮቲን በተለይ እኛ ስጋን አብዝተን ብዙ ጊዜ እንመገባለን፣ ፕሮቲን ያላቸውን ምግቦች ማለት ነው። እሱን አብዝተን የምንመገብ ከሆነ በሰውነታችን ይሄ uric acid የምንለው ቆሻሻ በብዛት እንዲጠራቀምና ሰውነታችን ደግሞ ቆሻሻ የሆኑ ነገሮችን አስወግዶ ወደ ተለያዩ ወደ ቆዳዎችን ስር ወይም ደግሞ ወደ እግራችን፣ ወደ እጃችን፣ ወደ ፊታችን ሄዶ እንዲጠራቀም ይደረጋል። ስለዚህ ምክንያቱም ሰውነታችን ውስጥ ደማችን ውስጥ ከቆየ toxic እና መርዛማ ስለሆነ ማለት። ስለዚህ ከፍተኛ የሆነ ፕሮቲን የምንመገብ ከሆነ፣ በተለይ ስጋ ነክ ምግቦችን የምንመገብ ከሆነ አብዝተን፣ በተለይ ማታ ማታ ማለት ነው፣ ራት ላይ ከበድ ያለ ነገር የምንመገብ ከሆነ ለዚህ ለፊትና የአይን እብጠት ችግር ልንዳረግ ስለምንችል ይህንን ማመጣጠን መቻል አለባችሁ። ሌላው ውስጣዊ ህመሞች ናቸው። ውስጣዊ ህመሞች ለምሳሌ የጉበት ችግር፣ እንዲሁም ደግሞ የኩላሊት፣ የስኳር ህመም ችግር ካለ፣ እንዲሁም የእንቅርት ወይም ደግሞ የታይሮይድ ህመም ችግር ካለብን በቀላሉ ቆሻሻን ወይም ደግሞ አላስፈላጊ የሆነ ነገርን ከሰውነታችን ማስወገድ ካልቻሉ እነዚህ የሰውነት ክፍሎች ቆሻሻ ወደ ተለያዩ የሰውነት ክፍላችን በተለይ በፊታችን ላይ ሊጠራቀም ይችላል ማለት ነው። ሌላው ከእድሜና የፈሳሽ እጥረት ነው። እድሜ ያው ይታወቃል። በእድሜ ምክንያት የቆዳ መሸብሸብ እንዲሁም ደግሞ ልስላሴውን ቆዳውን ስለሚያጣና ጥንካሬ ስለሚያጣ በቀላሉ ፈሳሽ ሊይዝና ሊጠራቀም ይችላል። ይሄ በተለያየ መልክ መቀነስ ይቻላል። ወደፊት እናያለን። የፈሳሽ እጥረት በቂ የሆነ ፈሳሽ በተለይ ውሃ ማንጠጣ ከሆነ ለቆዳችን ጥንካሬ ወይም ደግሞ የ collagen የምንለው በቆዳችን ላይ የሆነ amino acid አለና ያ በበቂ ሁኔታ እንዳይመረት እና በበቂ ሁኔታ ቆዳችን ላይ ጥንካሬ እንዳይኖረው ያደርጋል ማለት ነው። ስለዚህ እነዚህ ዋና ዋና የፊትና የአይን እብጠት መንስኤዎች የተባሉ ናቸውና ወደ መፍትሄዎቹ ደግሞ እንምጣ። እነዚህን መንስኤዎቹን ካየን ምንድን ማድረግ አለብን የሚለውን እኔ በመጀመሪያ ደረጃ ከአመጋገብና ከአኗኗራችንን ማስተካከል ነው። መጀመሪያ በተለይ ስኳር የበዛባቸው ምግቦች በቀን ከ50 ግራም በታች ነው።
በሕክምና ወይም በሳይንስ እንድንመገብ የሚፈቀደውና ከዚህ በላይ የምንመገብ ከሆነና excess የሆነ ካርቦሃይድሬት ወይም ስኳር ምግባችን ላይ የምናበዛ ከሆነ እንደነገርኳችሁ ብዙ ፈሳሽ፣ ብዙ ያላስፈላጊ የሆኑ ስቦች፣ ቆሻሻዎች ወደ ተለያዩ ከ system ኣችን ወጥተው፣ ከደማችን ውስጥ ወጥተው ወደ ቆዳዎቻችን ስር እንዲሄዱ ይደረጋል። ያ ደግሞ ለፊትና ለአይን እብጠት አንዱ ነው ማለት ነው። ሌላው ጨው መቀነስ ነው። ከ1500 ሚሊግራም በቀን አንድ ሰው የገበታ ጨው መመገብ አለብን። አንድ የሻይ ማንኪያ ያክል ማለት ነው። ከዚህ በላይ ከሆነ ምንድን ነው የሚፈጠረው? በሰውነታችን ውስጥ ለኩላሊት ጠጠር፣ ለደም ግፊት፣ ለጨጓራ አሲድ መዛባት እንዲሁም ለእንቅርት ህመም ወይም ደግሞ ለዚህ ለታይሮይድ ለምንለው ለሱ ሆርሞን መዛባት ምክንያት ሊሆን ይችላል። በተመጣጣኝ መልኩ ከወሰድነው ለጤናችንም ጨው በጣም ወሳኝ የሆነ electrolyte ነው ማለት ነው። እሱ ከበዛ ግን በተለይ ሶዲየም በውስጡ ስላለው ጨው በጣም ከበዛ water retention ወይም የውሃ ሰውነታችን ውስጥ ውሃን አምቆ በመያዝ ቆሻሻ እንዳይወገዱ ስለሚያደርግ ጨውን መጠንቀቅ መቻል አለባችሁ ማለት ነው እንዳይበዛ። ሌላው በቂ እንቅልፍ፣ በቂ እንቅልፍ እንደነገርኳችሁ ረፍት ማድረግ፣ ድብርትን ማስወገድ፣ እነዚህ ዋና ዋና system ኣችን ወይም አጠቃላይ የጤናችን ሁኔታ ለመጠበቅ በጣም አስፈላጊ የሆኑ ነገሮች ስለሆኑ እነዚህን በቂ እንቅልፍ በቀን በተመሳሳይ ሰዓትና ቦታ ብትተኙ፣ እንዲሁም ደግሞ እንደነገርኳችሁ ትራስ አድርጋችሁ በጀርባ በመተኛት ራሳችሁን ቀጥ በማድረግ ከፍ በማድረግ በቀላሉ ፈሳሽ ከፊታችን ላይ ወደ ተለያዩ የሰውነት ክፍሎች እንዲሄድ ማድረግ ትችላላችሁ። ሌላው አትክልትና ፍራፍሬዎች ናቸው። አትክልትና ፍራፍሬዎች በውስጣቸው በፖታሽየም የበለጸጉ ናቸው። እንደነገርኳችሁ በተለይ ከፍተኛ ስኳር፣ ከፍተኛ ጨው እንዲሁም ከፍተኛ የሆነ ፕሮቲን ስንመገብ የሶዲየም መጠን በሰውነታችን ውስጥ ይጨምራል። ሶዲየም እንግዲህ በሰውነታችን ውስጥ ከበዛ፣ በደማችን ውስጥ ከበዛ ምንድን ነው የሚሆነው? Water በመምጠጥ ወይም ደግሞ ፈሳሽን ውሃን በመምጠጥ ቆሻሻ እንዳይወገድ ያደርጋል። ያንን ደግሞ ለማስተካከል ፍራፍሬና አትክልቶችን መመገብ ይገባል። እነሱ ፖታሽየም በውስጣቸው አላቸው። ፖታሽየም ደግሞ ቆሻሻዎችን ከሰውነታችን በቀላሉ እንዲወገድ፣ ሶዲየምን ከሰውነታችን እንዲወገድ ስለሚያደርግ አትክልትና ፍራፍሬ ሁልጊዜም ከገበታችን ላይ መለየት የለበትም ማለት ነው። ምክንያቱም ሶዲየምና ፖታሽየም ተቃራኒ ነገሮች ስለሆኑ ማለት ነው። በቀላሉ ሶዲየምን ከሰውነታችን እንዲወገድ፣ የኩላሊት ጠጠር፣ ሌሎችም ቆሻሻዎችን እንዳይፈጠር ይከላከላል ማለት ነው። ሌላው አለርጂን መቆጣጠር ነው። አለርጂን እንግዲህ በተለያየ የግል የእጅ ንጽህናን በመጠበቅ፣ የፊት ንጽህናን በመጠበቅ፣ እንዲሁም ደግሞ አጋላጭ ከሆኑ ወይም ደግሞ አላስፈላጊ ከሆኑ የፀሐይ ብርሃን አካባቢ ነገሮች ራስን በመጠበቅ፣ እንዲሁም ደግሞ እነዚህ የውበት መጠበቂያ ኮስሞቲክሶችን በተለይ ኬሚካሎችን አብዝተን የምንጠቀም ከሆነ እና ለአይናችን ጤና ያልሆኑ መዋቢያ ነገሮችን አብዝተን፣ አለርጂ ወይም sensitive የሆኑ ነገሮችን አብዝተን አለመጠቀም ይመከራል ማለት ነው። በዛ በአለርጂ ምክንያት የሚመጣውን የአይን ላይ እብጠትና የፊት ማበጥ መከላከል ትችላላችሁ በቀላሉ። ሌላው የቤት ሕክምናዎች ናቸው። የቤት ሕክምናዎች እንደሚታወቀው ለምሳሌ እብጠት ወይም ደግሞ በአይን ስር በተለይ ፈሳሽ የያዘ ነገር ካለ በቀላሉ ከ potato የሚዘጋጁ slice ኦች አሉ፣ ወይም ደግሞ ከድንች ማለት ነው። በተወሰነ በስሱ ከትፋችሁ አይንና አይናችሁ ላይ በማድረግ በቀላሉ ህመሙ ማስታገስ ትችላላችሁ። ሌላው ደግሞ እነዚህ cucumber ሊሆኑ ይችላሉ፣ ማር ሊሆን ይችላል፣ እንደሚመቻችሁ egg white ወይም ደግሞ ይሄ የእንቁላል ነጩ ክፍልን በቀላሉ በእብጠት ያለበት ቦታ ላይ እንደ scrub በማድረግ ሊሆን ይችላል ብትጠቀሙ ትንሽ relief ልታገኙ ትችላላችሁ። ነገር ግን ቋሚ መፍትሄ ወይም ደግሞ ችግሩን ከመነሻው ለመቅረፍ ከፍተኛ የሆነ የአመጋገብ ሂደታችንን ማስተካከል፣ የአኗኗር ሂደታችንን ማስተካከል፣ አለርጂዎችን መራቅ እና ውስጣዊ ችግር ካለብን ደግሞ ውስጣዊ ህመሞች ለምሳሌ የጉበት ችግር ካለብን ጉበታችን ወይምና ኩላሊታችን በቀላሉ ቆሻሻዎችን ከሰውነታችን የማያስወግዱ ከሆነ የተስተጓጎለ ነገር አለ ማለት ነው። ስለዚህ ያንን ምርመራ ማድረግ፣ የላቦራቶሪ ምርመራ፣ በተለይ እነዚህን ተፈጥሯዊ የሆኑ ነገሮችን ሞክራችሁ ምንም መፍትሄ ከሌለ ችላ ማለት የለባችሁ። ምክንያቱም ቆዳችን ወይም ደግሞ ፊታችን፣ አይናችን ስለ ጤናችን ብዙ ነገር ስለሚናገር ማለት ነው። ጠቋሚ ምልክት ስለሆኑ የጉበት፣ ኩላሊት፣ የእንቅርትና የስኳር ህመምም ችግር ካለብን እነዚህ ዋና ውስጣዊ ችግሮች ካሉ የፊትና የአይን እብጠት ሊኖር ይችላል ማለት ነው። ስለዚህ በዛሬው ቪዲዮ እንግዲህ ይህንን አጠር ባለ ሁኔታ ለማቅረብ ሞክሬያለሁ። ቪዲዮ ከተመቻችሁ like፣ እንዲሁም subscribe፣ እንዲሁም ለሌሎች እንዲደርስ share በማድረግ መከታተል ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። ቻው ቻው።